Yes or no ብቻ።
ከጽንስ ጀምሮ ጠበቃት ነው።
አኬስ ማብራሪያ እንደሚያስፈልገው አውቃለሁ። ወደ ማብራሪያው ትገባለህ።
እሺ፣ ጠበቃት ሲባል ከምንድን ነው? አባ ዩሪ ዘጋስጫ ኃጢአት እንዳትሰራ፣ okay፣ የውድቀቱን
እኮ አንተ አንተ ታብራራለህ። ማብራሪያ ላይ ያመንክበትን አሁን እመቤታችንን ለዚህ ስራ ለክርስቶስ ክርስቶስን ቤተ መቅደስ ለመሆን ጠበቃት ከጽንስ ጀምሮ ወይስ መንፈስ ቅዱስ በጽንስ ጊዜ ወይስ ከእናቷ ማህፀን?
እኔ ሁለቱም።
አቀባም ከርሰም።
ሁለቱም ነው አለ። አሁን የመንፈስ ቅዱስ፣ እሺ፣ በኋላ ላይ አብራራለሁ። ሁለቱም ግን የመንፈስ ቅዱስ አሰራር ከማህፀን ጀምሮና በክርስቶስ ጽንስ ውስጥ ላይ የሰራው ስራ ስላለ።
መልካም። አሁን መምህር ኤፍሬም ወይ መምህር በረከት ወይም ኢዮብ ወይ ናቲ ወይ አንቲሻ አንዳችሁ ቃል ትጽፉልኛላችሁ። ታላቁ 2 ደቂቃ ትወስድና ከእናቷ ማህፀን ጀምሮ ከምን ከምን እንደጠበቃት ታብራራለህ። ከምን ከምን እንደጠበቃት፣ እዛ አኬም እንደዛው ሁለቱንም ላልክበት በጽንስ ጊዜ እንደዚህ፣ በእንትን ጊዜ ደግሞ ከእንደዚህ ብለህ ታብራራለናል። አሁን ይህም point ካረግን በኋላ ጥንተ አብሶ አለባት የለባትም ወይም የምትሉት ቅድም የደከምንበት ዝርዝሩ ይሄንን ጠቅልሎ አጽድቶልን ወደ ወደቀው ስጋ ደግሞ እንሄዳለን። ስለዚህ ታላቁ 2 ደቂቃ አለ። ከእናቷ ማህፀን አቀባም ከርሰማ ከምን ከምን?
እሺ፣ እግዚአብሔር ይስጥልኝ ዲያቆን። ያው መውደቁ ላይ ከተስማማን ጸጋ ከራቀ፣ መንፈስ ቅዱስ በእኛ ማደሩን ካቆመ በብሉይ ኪዳን የነበሩት በሙሉ ሰዎች እንደዚያው ነበሩ ማለት ነው። አሁን ምንድነው
እንትኑ ዝርዝሩን ነው የምትሰጠን። ከዛ በኋላ ማስረጃዎችን አቅርበህ debate ታደርጋላችሁ በስነ ስርዓት።
እኮ
አሁን ዝርዝሩን ስጠን። ከምን ከምን ጠበቃት?
Okay፣ እሺ፣ ከመርገመ አዳም ወሔዋን በሴት ከሚመጣው በሴት ከሚደርሰው ነገር ሁሉ ጠብቋታል። ማቴዎስ ወንጌል አንድምታ ላይ እንደሚያስቀምጠው ማለት ነው። ከዘርአ ብእሲ፣ ከሰስሎተ ድንግልና እና ይሄ ምንድነው ሶስተኛው አለ፣ ከዘር ድንግልናን ከማጣት እና በሕማም ከመውለድ ከነዚህ ጠብቋታል። የማቴዎስ ወንጌል ምዕራፍ 1ን አንድምታውን ገልጥ መመልከት እንችላለን። አነጻት ስንል ራሱ በእነዚህ የሚተረጎም ነው እንጂ መርገም ኑሮባት አነጻት ማለት አይደለም። ይህንን ብዙ ማስረጃዎችን እያወጣን ማሳየት ይቻላል። ይሄንን ብቻ ሳይሆንም ጸጋ የተሰጠው በክርስቶስ ኢየሱስ በኩል ነው። ድንግል ማርያም ደግሞ even ቃል ስጋ ሳይሆን በፊት ይኩነኒ ከማለቷ በፊት ጸጋ የሚሞላብሽ ሳይሆን ጸጋ የሞላብሽ ብሎ ነግሯታል። አንደኛ ቆሮንቶስ 14 ላይ ስትመለከቱ የመንፈስ ቅዱስ ጸጋ ልዩ ልዩ እንደሆነ ይናገራል። ድንግል ማርያም ጸጋ ሁሉ የሞላባት ተብላ የሚነገርላት ቃል ስጋ ከሆነ በኋላ ሳይሆን ቃል ስጋ ከመሆኑ በፊት ነውና አቀባ የሚለውን point እንድንይዝ ያደርገናል ማለት ነው። ምክንያቱም እግዚአብሔር ከአንቺ ጋር ነው ተብሎ ተነግሮላታል። ትንቢተ ኢሳይያስ ምዕራፍ 64 ላይ አይደለም ኃጢአቱ ጽድቁ እንኳን የመርገም ጨርቅ በሆነበት ሰዓት ተፈሥሒ ፍሥሕት ማለት ደስተኛይቱ ሆይ ደስ ይበልሽ ወይም ደስተኛይቱ ሆይ ደስ ይበልሽ ካለ በኋላ ጸጋ የሞላብሽ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ ተናግሯል። ቅድም ስንዘረዝር እግዚአብሔር ከሰው ልጆች መለየት የጸጋ መገፈፍ የመውደቅ ምልክት ነው ብለን ነበር። ይህንን ድንግል ማርያም ላይ ስንመጣ ግን apply አናደርገውም ማለት ነው። ዝርዝሩን መዘርዘር ያስፈለገውም ለዛ ይመስለኛል። እና ደቂቃዬ 5 ደቂቃ ካለኝ ልቀጥል።
አይ ነው ጨርሰሃል። ዝርዝሮች እነዚህ ናቸው። ስለዚህ ከነዚህ ከነዚህ ነገር ከእናቷ ማህፀን ጀምሮ ጠብቋታል ብሎናል ወንድማችን። ስለዚህ እና መምህር ኤፍሬም እንደጻፋችሁልኝ ተስፋ አደርጋለሁ። ምክንያቱም መሄድ ያለብን ማንኛውም ትምህርት ቤተ ክርስቲያኒቱ በምታደርገው መልክ ስለሆነ ለዛ ነው እንትን የምጠይቃችሁ ማለት ነው። ምክንያቱም አሁን እኔ እንደ ምዕመናን ሆኜ ነው የምጠይቀው እታች ያለው ምዕመን። ስለዚህ አኬም 2 ደቂቃን ትወስድና ከምን ከምን ጠበቃት ከእናቷ ማህፀንና በጽንስ ጊዜ ብለሃል።
አንተ ደግሞ ዝርዝር ስጠን።
እሺ፣ ግን የታላቁን ያልሰማሁት ነበረ መሰለኝ። ከሞት ጠብቋታል የሚለውን አካትተውታል። የታላቁ ወንድማችን እሱን አንድ ላይ እኔ እንዳካተው ነው ማካተት ያለብኝ ቦታ ላይ ማለት ነው። በሰው ዘር ላይ ሁሉ ከተፈረደው ወይም ከመጣው ሞት፣ ያው ከቅድም ጀምሮ ሞት እንዳለ ስለተስማማን ከእሱ ጠብቋታል ከማህፀን ጀምሮ የሚለውን ተጽፏል።
ታላቁ ሰምተዋል ጥያቄው?
ከሞት መጠበቅ የሚባል ነገር አለ ከመሰረቱ?
አዎ፣ ይሄ አሁን ቅድም በመውደቁ ምክንያት ሞት መጥቷል ተብሎ ስለተጻፈ እንደውም በዋናነት እሱ እየተነሳም ስለነበረ ከሱ ጠብቋታል ወይ?
ሞት mechanism ኡን ቀይሯል። ድሮ የፍዳ የመርገም የሚሆን የነበረው አሁን በመርገም ምክንያት አይደለም የምንሞተው። ሞቱ ሳይሆን እየተቀየረው ሞቱ imply የሚያደርገው ነገር ግን ተቀይሯል።
አይ
ይዞት የሚመጣው ነገር ማለት ነው።
እሱን ሳይሆን ሞቱ
ሞቱማ ሊቀር ይችላል።
ምንድን ነው የሚያመለክተው ሳይሆን ሞት ወደ ሰው ሁሉ ዘልቆ ገብቷል፣ ወደ ሰው ዘር ሁሉ ከቅድም ጀምሮ ይህንን እንግዲህ already በዝርዝር ተቀምጦ አልፈኗል ብዬ አስባለሁ። ሌሎቹ መምህራንም እዚሁ ላይ ሰጥተውበታል። እነ ቅዱስ አትናቴዎስም ተጠቅሰዋል። የሰው ዘር ሁሉ በሞት ጥላ ስር እንዳለ ወይም ሞት ወደ ሰው ስጋ ወይም ወደ ሰው ልጅ ዘልቆ እንደገባ፣ ከዛ ከሞት እንግዲህ አሁን ውድቀት ተብሎ ሲጠራ ወይ ጥንተ አብሶን ብላችሁም ጠራችሁት፣ anyways እንደዛም ተብሎ ሲጠራ ሞት በጣም በዋናነት እየተነሳ ስለሆነ እመቤታችን ጋር ይህ ሞት ደርሷል አልደረሰም፣ ወይም ደግሞ ሞት የተፈረደበትን ስጋ ይዛለች አልያዘችም የሚለው መታወቅ ስላለበት ከዚህ ተጠብቃለች ወይ ከማህፀን ጀምሮ ከዚህ ከሞት?
ጥያቄው ሞቷ የግድ ነው ወይስ አይደለም ነው ወይስ ምንድን ነው?
አይ፣ በሰው ዘር ሁሉ ላይ ከመጣው ሞት ቆይ አንዴ መምህር በረከት ከተረዱት እስቲ ጥያቄን አሳውቁኝና እርሱ ያብራሩለት። ጥሩ articulate ማድረግ የሚችል ከሆነ።
ክርስቶስ ራሱ ስለሞተ ብዬ ነው።
አይ እኔ ተረድቼዋለሁ።
ያ ማለት ፍርድ ያለበትን ስጋ ይዟል ማለት አይደለም።
ታላቁ ታላቁ
አይ ቆይ ችግር የለም። የኢየሱስን አሁን ወደ ሌላ ክርክር እንዳያስገባን የክርስቶስን እነግርሃለሁ ወደ በኋላ ግን እሺ ያብራሩለት።
ታላቁ ቆይ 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 አኬ አኬ አኬ፣ ታላቁ ምንድን ነው? ከ list ውስጥ ከኢዮብ ጀምሮ ከነበረው list ውስጥ ሮሜ 5 ተጠቅሶ በአንድ አዳም ምክንያት ወደ ሞት ወደ ዓለም ገባ ብለናል። እሱ እንደ ጥንተ አብሶ ተወስዷል። So ወደ ዓለም ከገባው ሞት ሁሉ ጠብቋታል ይመስለኛል። አኬ ጥያቄ።
አዎ፣ ከዛ ከሞት ተጠብቃለች ወይ? ሌላ ሁሉ ይሞታል። ሞት ሁሉም ላይ ሰው ላይ ደርሷል። እመቤታችንን ጠብቋታል አልጠበቃትም? ከማህፀን ጀምሮ።
Point እኮ እሱ ነበረ። እኔ ሞትን entirely የዛ ማሳያ አድርገን የምንወስደው ከሆነ ክርስቶስም ስለሞተ መርገም ያለበትን ስጋ ተዋህደ ልትል ነው ሳይሆን
ሆነ ቆይ ዲያቆኒ እንዲህ ስለሆነ እንዲያሰኝብናል ከዚ እንዳይባል በቃ በቃ
ቆይ ቆይ፣ አሁን ወደዛ ሳትሄዱ አሁን ወደ ጥያቄው ጠብቋታል ወይም አልጠበቋትም የሚለው ታላቁ
Okay፣ እንደ እና ያለ ዘርአ ብእሲ እንደ መጽነስ
mechanism ኡን mechanism ኡን
ምን አለ? ምን አለ?
Mechanism ኡን ቀይሯል።
ምን አልከኝ?
ታብራረዋለህ።
Okay፣ እሺ። እሷ ሞታለች እንደ ማንኛውም ሰው። ትክክለኛ ሞት የነፍስና የስጋ መለየት ደርሶባታል። ልክ እንደ ልጇ ማለት ነው። እንደ ማንኛውም ሰው።
ሞታለች አልሞተችም አይደለም ታላቁ። በሰው ዘር ሁሉ ላይ ተፈርዶ የገባው ይህ ሞት፣ ከዛ ሞት እመቤታችን ተጠብቃለች አልተጠበቀችም?
የፍርድ ሞት አይደለም የምንሞተው እኮ ነው። አሁን ጥያቄህን frame
ስለዛ እስካሁን ድረስ ያስቀመጥነውን ገደል ልንከተው ነው። በዋናነት እኮ አሁን ጥንተ አብሶ ውድቀት ምናምን ተብሎ ሲነሳ የነበረው ለሱ እንደ ዋና ነገር ሲነሳ የነበረው ሞት ነው። Even ከሞት ጋር ተያይዞ ነው ራሱ የጸጋ መራቆት የተነሳው። እዛ ላይ የነ ሳዊሮስ ዘአንጾኪያንም አንስተን ነበረ ምን አይነት ጸጋ እንደሆነ። እና አሁን ደግሞ እኔ እየጠየኩ ያለሁት ምንድን ነው? በአንድ ሰው ኃጢአት ምክንያት ሞት ወደ ዓለም፣ በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ በኃጢአት ሞት ወደ ዓለም ገባ ብሎ ነግሮናል። እንግዲህ ሐዋርያውም ሞት ወደ ዓለም ሁሉ ሲገባ ከዚህ ሞት እመቤታችን ተጠብቃለች አልተጠበቀችም? ወደ ዓለም ከገባው ሞት።
Okay፣ እሺ። አይደለም እሷ ልጇ እንኳን ሞቷል ማለት አልተጠበቀችም ማለት እኮ ነው። በጣም ግልጽ ነገር ነው።
በቃ ጥሩ እሺ።
ሞት የምትለውን ግን
ስለዛ እኔ ደግሞ ዝርዝሮቹን ላስቀምጥ ማለት ነው።
አዎ፣ አንተ ዝርዝሮቹን አስቀምጥና ከዛ debate ትገባላችሁ።
አይ፣ ምንም debate የሚያስገባን ነገር ራሱ ያለ አልመሰለኝም። እሺ እስቲ ግን ላስቀምጥ።
አይ ነው በመረጃ ትነጋገራላችሁ። Sorry ይቅርታ፣ ክርክር ከእናንተ ይራቅ።
ይቻላል። አይ no፣ አይ እኔም ማለቴ እንትን ነው ተመሳሳይ የሚሆን ይመስለኛል። አሁን ከተነሱ ሀሳብ አንጻር እመቤታችን እንግዲህ አቀባ እምከርሰ እማ የሚለውን እቀበላለሁ።
ግን ከምን አንጻር ነው የምቀበለው? እሱን እንዳትበድል ከማህፀን ጀምሮ ጠብቋታል ብዬ ስለማ
ላችሁ ለጊዜው አሳርፉት።
አይደለም አይደለም፣ ዲያቆን
እሺ።
ተደውሎ አይደለም፣ ይቅርታ። ቻርጀሩን ወደሆነ ቦታ ሲሄድ ነቅለውና ለካ ሲጣራ እንትን ይላል እና battery low ብሎ ከላይ ሲጽፍ screen ኑ ላይ ያቋርጠዋል፣ mic ኡን ይዘጋዋል። እሺ፣ በጣም ይቅርታ ግን ምን ላይ እንደተቋረጠ okay፣ ወዲያው አውርተው ከነበረ ብዙ እንትን ያልኩኝ አልመሰለኝም፣ የተቋረጥኩኝ አልመሰለኝም። እና በአጭሩ እንዳትበድል ከእናቷ ማህፀን ጀምሮ ያው እግዚአብሔር አስቀድሞም የብቸኛ ልጁ የክርስቶስ ኢየሱስ እናቱ እንደምትሆን ያውቃልና ከማህፀን ጀምሮ እንደመረጣት አምናለሁ። ስለ ንጽህናዋ ሲናገሩም እነ ቅዱስ ያዕቆብ ዘስሩግም በዚህ በ On the Mother of God መጽሐፉ ላይም ያዕቆብ ዘስሩግ ክብሯን ምናምን በጣም ያላትን ንጽህና በጣም አብዝቶ ሲናገር እናየዋለን እና ያለ መንፈስ ቅዱስ እርዳታ እንዳልሆነ እናውቃለን። So የመንፈስ ቅዱስ እርዳታ ከማህፀኗ ጀምሮ አለ። ይህ ማለት ነፃ ፍቃድ የላትም ማለት አይደለም። እንኳን እሷና እንደውም እነዛኛዎቹ አዳምና ሔዋን አስቀድሞ ከመውደቃቸው በፊት ወይ እሺ እሺ okay፣ list ኡን ብቻ አይደል?
አኬ list አኬ list
Oh sorry፣ እሺ።
አዎ፣ list ኡን
በቃ እሺ፣ የጠበቃት እንዳትበድል ነው፣ ኃጢአትን እንዳትሰራ መንፈስ ቅዱስ ከእርሷ ጋር ነበረ። አይ no no no፣ ከማህፀን ጀምሮ እንደዚህ ነገር አልጠበቃትም የምለው ግን አሁን ራሱ ወንድማችን ታላቁ የመሰከረውን ይሄ ወደ ሰው ሁሉ ላይ እንግዲህ የተፈረደ ሞት አለ። ያ ሞት ምንድነው? በአጭሩ አስቀድሞ ቅዱስ ሳዊሮስ ዘአንጾኪያም እንደተናገረው list ብቻ ነው እያደረኩ ያለች፣ ለዘላለም የሚያኖር የእግዚአብሔርን ጸጋ እሱን አተውታል ተብሎ ስለነበረ ለዘላለም የሚያኖረው ጸጋ እመቤታችን ጋር የለም። አዎ በጸጋ የተሞላች ናት። ግን በጸጋ የተሞላች ናት ማለት ያኛውንም ይዛለች ማለት አይደለም። ይኸው ሞቱ እንግዲህ ሞቱ ከሞቱ ስላልጠበቃት ማለት ነው። እና የምለው ምንድነው፣ በቃ ይሄ ሞት የተፈረደበትን ስጋ ይዛለች፣ በሌላ አማርኛ ማለት ነው። ሞት የተፈረደበትን ስጋ ይዛለች፣ ከእሱ አልጠበቃትም።
ምናልባት
ያልጠበቃት ከእሱ ነው።
እስኪ ምናልባት በዛ clear እንድታደርገው ለዘላለም የመኖርን promise ኡን ነው አጣች የምትለው ወይስ ለዘላለም መኖር ራሱ ነው?
Promise ኡን አጣች። ያው promise ኡ ከታጣ ያው ለዘላለም መኖርም ይታጣል እኮ ክርስቶስ ካልመጣ በስተቀር። ስለዛ promise ኡን አጣች ስል ግን አሁን እመቤታችን ብቻ ትኩረት ተደርጎ ሳይሆን የሰው ዘር ነው እሱን ያጣው፣ አዳም ነው ያጣው። አዳም ደግሞ የሰው ዘር ሁሉ head ስለሆነ የሰው ዘር እንዲሆነ ለዘላለም የመኖር promise ን አጣ። ስለዛ ያንን promise ሊመልስለት ክርስቶስ መጣ ማለት ነው። እንደዛ ነው እያልኩ ያለሁት።
Okay፣ በጣም ጥሩ። ስለዚህ የሞተችው promise ኡን ስላጣችው ነው ወይስ?
ትክክል። ያው አሁን አንተም ቅድምም እንዳልከው
No, እኔ እንደዛ አይደለም ያልኩት።
ከሞቱ አልጠበቃትም።
No.
ከመጣ
እንደዛ አይደለም ያልኩት። ሞት የሚለውን በኋላ አብራሩ ስለተባለ እኔ ትቼው ነው። አሁን አንተ ስታብራራ እኔም እንዳብራራ ለምን እድል እንዳትሰጠኝ
ቆይ አንዴ፣ አሁን እኮ አንዴ አንዴ ቆይ አንዴ ስለ ሞት እኮ እሺ
ቆይ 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 አኬ list ን አልጨረስክም። በብስራት ጊዜ ከምን ከምን ጠበቃት?
አይ List ኦቼ በዋናነት mainly focus የሚንኮሻኩሽ ነገር አለ ዲያቆኒ። እሺ፣ list ኦቼ mainly focus የሚያደርጉት በጽንሰ ሰዓት ማን ነው እመቤታችን ስትጸነስ ያለው ጉዳይ ላይ የሚያጠነጥኑ ናቸው። እዛ ላይ ከዚህ ጠብቋታል፣ ከዚህ አልጠበቃትም የሚል ነገርን አስቀምጫለሁ። በብስራት ጊዜ እስከተባለ በብስራት ጊዜ ምንድን ነው የእግዚአብሔር ቃል በስጋ በእርሷ ማህፀን ያድራል እና መንፈስ ቅዱስም ወደ እርሷ መጥቷል እና አባቶች እንዳነጻት ምንድነው መርሎተ አሚን መጽሐፋቸው ላይም አሁን የእነሱን ቃል ለመጠቀም ያህል ብቻ ማለት ነው፣ ከአዳም መርገም አንጽቶ ትስብእትን ለተዋህዶ መለኮት የበቃ አደረገው የሚል አይነት ጽሁፎች ስላሉ የዛ ሰዓት እመቤታችን በስጋዋ ላይ መታደስን ታገኛለች። ግን መታደስን ስታገኝ ግን ፍጻሜ ግን የሚፈልግ አይነት መታደስ ነው። ያኔም ቢሆን በብስራት ጊዜም ቢሆን የምታገኘው መታደስ ፍጻሜን የሚፈልግ ነው። እርሱም ፍጻሜው በጌታችን በክርስቶስ ኢየሱስ ሞት ይሆናል። በእርሱ ሞት ፍጻሜን የሚያገኝ መታደስን ታገኛለች። እኛ ለምሳሌ ታድሰናል ክርስቶስ ከሞተ በኋላ ማለት ነው። ፍጻሜን ያገኛል። ለምሳሌ እኛ ሞተን ስንነሳ ማለት ነው። ሞተን ስንነሳ ነው ፍጻሜን የሚያገኘው እና ልክ እንደዛ። ስለዛ በብስራት ጊዜ ያንን ነገር አግኝታ ግን ፍጻሜን የሚፈልግ ሆኖ በዛ መልኩ አግኝታለች። በዋናነት ግን ወደ ክርስቶስም የሚያመራን okay፣ እሺ፣ anyways በአጭሩ እንደዛ ነው። በጽንሰት ጊዜ የጠበቃትን ያልጠበቃትን አሳይቻለሁ።
መልካም እሺ እንግዲህ
ሞት የሚለው ላይ ግን please እንትን ይደረግልን። አሁን ከዚህ ቀደም ጨርሰን የመጣነውን ወደኋላ ሊባል ስለሆነ እኔ የጠየኩት እስካሁን የተወራውን ሞት ነው።
እኮ አሁን ቆይ ልትገቡ ነው ልትገቡ ነው ልትገቡ ነው። ስለዚህ ወደ እሱ ለመግባት እንግዲህ አሁን ሁለታችሁም list ኣችሁን አቅርባችኋል፣ መምህራኑም ሰምተዋል።
እንግዲህ በዋናነት ሁላችንም ከመስጊድ ስላልመጣን ይሄ የሞት ጉዳይ ሁሉንም ይጠቀልላል ብለን ነው እንትን የምንለው። አሁን እንደምናየው እንትን ልትሉ ነው፣ ልትግሉ ነው። ትንሽ calm down ሁኑ ሁለታችሁም። ከዛ በኋላ አሁን የምትታዛላችሁ የምትታዘዙት ምንድን ነው? ታላቁ ለዘረዘርካቸው ዝርዝሮች አቀባም ከርሰማ ላይ ለዘረዘርካቸው ዝርዝሮች በሙሉ ማስረጃህን ታወጣና አታብራራ፣ ታነብልናል። ማብራሪያ የሚያስፈልገው ላይ አኬ ማብራሪያ ይጠይቃል። ከዛ በተቃራኒው ደግሞ አኬም አውጥቶ ያነበልሃል። ማብራሪያ ወይስ የሚያስፈልገው ላይ ትመላለሳላችሁ ማለት ነው። እዚህ ሁላችንም እንግዲህ የምንነሳው ኦሪት ዘፍጥረት ምዕራፍ 2ን ይዘን ነው የምንነሳው አይደለም። ካልበላህ አትሞትም፣ ከበላህ ትሞታለህ። አሁን ከዛ በኋላ ከበላ በኋላ የደረሰባቸውን ነገሮች ያንዳንዱን ከዘረዘር ነው የዕለት ስብከት እንጂ ትምህርት አይሆነንም። ነገር ግን ዋናውን በቃ እግዚአብሔርና ሰው የተነጋገሩትን ኃጢአት ማለት ጸጋ እግዚአብሔርን ማጣት ነው። ሀጣ ማለት አጣ ማለት ነው እና ሁሉም ነገር አጥቷል ሰው። ገነትን ያህል ቦታ እግዚአብሔርን ያህል ጌታ ካልን ካልበላ ትሞታለህ፣ ካልበላ ትኖራለህ፣ ከበላ ትሞታለህ፣ ከበላ ትሞታለህ። አሁን እሱ ሞቱን አልፈናል። እዚህ ያ ሰው ከገነቱ ወጥቶ ክርስቶስ እስኪመጣ ድረስ ሞት በሰው ልጆች ላይ ነግሷል የሚለውን ቅድም በጀመርነው በመጀመሪያው list ላይ ተስማምታችኋል። ስለዚህ ወደ እሱ አይደለም የምንመለሰው። እሱም በኋላ ላይ መምህራን ማጠቃለያ ሲሰጡ ከመምህራኑ ጋር ደግሞ ትነጋገራላችሁ፣ ልባችን እንዲያርፍ። አሁን ታላቁ ያንተ ተራ ነው። ጥሩ 6 ደቂቃ ይኖርሃል። በዚህ 6 ደቂቃ ውስጥ ለዘአቀባም ከርሰማ ይሄ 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 ነው፣ መጻሕፍቱ እነዚህ ናቸው ብለህ መጻሕፍቱን ነው የምትነግረን። ከዛ በኋላ reflect የምታደርግበት ቦታ ታደርጋለህ። ሰዓት ታላቁ ላይ አስቀምጡ። ታላቁን
ስንት ደቂቃ አሉኝ ዲያቆን? ስንት ደቂቃ ነው የፈለጉት?
6 ደቂቃ፣ 6 ደቂቃ። አንድ አራት ነጥቦች ስለዘረዘረ መጻሕፍቱንም እስኪያገላብጣቸው ድረስ።
Okay፣ እሺ።
ሲጀምር ንገረኝ፣ እንትን እላለሁ፣ አስጀምርለታለሁ።
Okay፣ እሺ። ሞት የሚለውን ትንሽ ማብራራት የሚያስፈልገው ነገር ይመስለኛል። ምክንያቱም ሮሜ 3 ላይ ሞት ሁሉ በሰው ልጅ ገባ ሲል የግድ ሞት ነው። መጀመሪያም አዳም ሲበድል ያጣው immortality ን ሳይሆን ተስፋውን ነው። ስለዚህ እቺ በአጭሩ summarize ለማድረግ እንድትጠቅመን ነው። Promise lost through Adam፣ በአዳም በኩል ያጣነው ተስፋውን ነበረ። በአዳም በኩል ያጣነው ተስፋውን ነው። ያጣነውን ተስፋ ያገኘነው መልሰን በክርስቶስ ነው። ልክ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ እንደሚናገረው፣ ምዕራፍ 3 ቁጥር 16 ላይ እንደሚናገረው ማለት ነው። የሚያምንበት የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ በክርስቶስ ኢየሱስ በአዳም በኩል ያጣነው ለዘላለም የመኖር ተስፋ ተመልሶልናል በክርስቶስ በኩል። Okay። አሁን ሞት ታዲያ የፍርድ ሞት ነው ወይ የምንሞተው? ሞቱ ተመሳሳይ ነው። የነፍስና ስጋ መለየት ነው። ምንም ጥያቄ የለውም። መጀመሪያም የሚሞቱት ምንም አይነት ትንሣኤን ተስፋ ሳያደርጉ ነው። ምክንያቱም ክርስቶስ መጥቶ ተስፋውን ስላልፈጸመ ማለት ነው። ስለዚህ death now is the way to eternity, not symbol of transgression ወይም መርገም። ስለዚህ ድንግል ማርያም ሞተች ብለን ስንናገር ከመርገም አንጻር መረዳት እንደሌለብን በደንብ አድርገን ማሰብ ይገባናል። ሲቀጥል ቅድም ምናልባት ወንድማችን አኬ ድንግል ማርያም ለዘላለም የመኖር ተስፋውን አዳም በገነት እያለ promise ነው የነበረው፣ ድንግል ማርያም promise ነው የነበራት። አዳም በገነት እያለ ያለውን promise በኃጢአት ምክንያት ነው ያጣው። በኋላ በክርስቶስ ነው ያገኘው። ድንግል ማርያም ስትሞት የዘላለም promise ሷን አጥታው ነበር ወይ ስለው ቃል በቃል አዎ ነበር ያለው። እና እሱ ደግሞ እንደዛ ሳይሆን አይደለም ድንግል ማርያም ሁሉም ምዕመናን በክርስቶስ በኩል የተሰጠውን የዘላለም ሕይወት ተስፋ ያገኙታል ማለት ነው። ድንግል ማርያም ደግሞ ከሚድኑት ብቻ ሳይሆን የመዳን ምክንያትም ስለሆነች በክርስቶስ የተሰጠው የዘላለም የመኖር ተስፋ አላትና የእሷን ሞት ወይም በአዲስ ኪዳን ያለውን ሞት በአጠቃላይ የምዕመናንን ሞት ማለት ነው ከብሉይ ኪዳኑ መዋቲዎች ጋር አብሮ አነጻጽሮ ማየት ሞቱ ተመሳሳይ ነው። ነገር ግን ያ የግድ ሞት ነው፣ የመርገም ሞት ነው፣ የፍዳ ሞት ነው። ይሄኛው ግን ወደ ክርስቶስ የምንጨመርበት ሞትም ለእኔ ቢሆን እንኳን ጥቅም ነው ብሎ ቅዱስ ጳውሎስ የሚናገርለት ሞት ሆኗል ማለት ነው። ስለዚህ ሞተች ሲባል misunderstand መደራረግ አይጠበቅብንም፣ ግልጽ የሆነ ትምህርት ስለሆነ ማለት ነው። ሲቀጥል ቅድም ከሶስት ነገር ጠበቃት ብለን ነበረ። አንድምታውን ላውጣና ላሳያችሁ እሱን። የዮሐንስ ወንጌል okay። ወከልአት በዐቢይ ቃል፣ ቃሏን ከፍ አድርጋ አሰምታ ተናገረች። ወትቤ ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስ እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርስኪ፣ የማኅፀንሽን ፍሬ መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋ በረከተ ነፍስ የሚያድል ነው። እሷ የምታሰጥ ናት፣ እሱ ደግሞ የሚያድል ነው። ከልጇ ዘንድ ታሰጣለች ማለት ነው። ስለዚህ አሁን መርገመ ስጋ መርገመ ነፍስ ብለን ስንናገር ኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ጀምሮ ያሉት መርገም በሔዋን በኩል የመጣው መርገም ድንግል ማርያም ላይ አላረፈባትም ብለን ስንናገር ይሄ ሃይማኖተ አበው ምዕራፍ 107 እና 105 ላይ ያሉትን ምናልባት ከፍቶ ማሳየት የሚቻል ከሆነ የቅዱስ ዮሐንስም ቀጥታ ይሄንኑ ነው ቃል በቃል የሚያስቀምጠው፣ መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስ እያማለደች የምታሰጥ ብሎ ማለት ነው። ወቡሩክ ፍሬ ከርስኪ የሚለውን ደግሞ ክርስቶስን የሚሰጥ ድንግል ማርያምን የምታሰጥ አድርጎ ነው የሚያስቀምጠው። ስለዚህ ይሄ መርገመ ስጋ መርገመ ነፍስ የለባትም ያለው ቃል በቃል በአንድምታ ብቻ ሳይሆን ከሃይማኖተ አበውም ማምጣት የምንችለው ነው ማለት ነው። ምዕራፍ 107 እንዴ ላውጣላችሁ ጊዜን ቶሎ ቶሎ ለመጠቀም ምዕራፍ 107 ቁጥር 9፣ ምዕራፍ 103 ቁጥር 15 ላይ አለ። እሱን ምናልባት ሄዳችሁ check ማድረግ ከቻላችሁ check ብታደርጉት ደስ ይለኛል። ስለዚህ ቅድም የዘረዘርናቸውን ነገሮች እነዚህ ከሰስሎተ ድንግልና ምንድነው ከሰስሎተ ድንግልና ከዘርአ ብእሲ ከእንደዚህ ከእንደዚህ ጠበቃት የሚለው አሁን ክርስቶስ ከድንግል ማርያም ሲወለድ ያለ ወንድ ዘር ነው። ይሄ ምንም ጥያቄና መልስ የሚያስፈልገው ነገርም አይደለም። ምክንያቱም የቅዱስ ሉቃስ ወንጌል ምዕራፍ 1 ላይ ምናልባት መግለጽ ካስፈለገ መጽሐፉን የሉቃስ ወንጌል ምዕራፍ 1 ቁጥር 35 ጀምሮ እንደምትመለከቱት እሺ እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅና ጊዜ ጸንሳለች አለ። እሺ ወንድ ስለማላውቅ ይህ እንዴት ይሆናል ብላ ጠየቀችው ድንግል ማርያም። ስለዚህ የጸነሰችው ያለ ወንድ ዘር ነው ብለን ስንናገር መንፈስ ቅዱስ በእርሷ ስጋዋን አንጽቶ ማለትም ከፍሎ ለወልድ ማደሪያነት እንደመረጣት እንዳዘጋጃት የሚናገር ክፍል ነው። ከወንድ ዘር ጠብቋታል የሚለው ይሄው ቀጥታም ከመጽሐፍ ቅዱስም የሚታይ ነገር ነው ማለት ነው። ሁለተኛ ሰስሎተ ድንግልና ማለት የድንግልናን ማጣት ማለት ነው። የድንግልና ማጣት ትንቢተ ሕዝቅኤል ምዕራፍ 39 ላይ ያለ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ላይ ያለ ነው። ድንግል ማርያም ለዘላለም ድንግል ናት፣ ድንግልም ናት፣ እናትም ናት። ይሄ general doctrine ነው። ከውዳሴ ማርያምም የምታውቋቸው ብዙ ንባቦች ይኖራሉ ማለት ነው። ስለዚህ አሁን ሁለት የዘረዘርናቸው ነገሮች አገኘን። ሶስተኛ መርገመ ስጋ መርገመ ነፍስ የሌለባት ናት የሚለውን አገኘን። ከሃይማኖት አበው ምናልባት ገልጬ ባሳያችሁ ደስ ይለኛል። ጊዜ ቶሎ ቶሎ እየሮጠብኝ ስለተቸገርኩኝ ነው። ሀተታውንም በዛው እንድትመለከቱት ስለፈለኩ ነው።
አውጣና አንብበው።
Yeah, okay, I will. ምዕራፍ 107 ማለት የዮሐንስ ነው። ደቂቃ ያለቀ ብላችሁ እንዳታስቆሙ ብዬ ነው። እሺ። እሺ፣ ይሄው ሃይማኖተ አበው የዮሐንስ ነው። ይሄ ምዕራፍ 103 ነው። ይሄንኛው 103 ቁጥር 15 ወበእንተዝ ተግህደ ቃለ ሐዋርያት ንጹሐን ወአበው መዋዕያን ብሎ እየዘረዘረ ይመጣና ይኸውም ይላል ሁልጊዜ ድንግል ከምትሆን መርገመ ስጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ንጽሕት ድንግል ማርያም ሆነ የእግዚአብሔርን ሰው መሆን ሲያስረዳ ማለት ነው። ወነሥአ እምኔሃ ስጋ ዘይትዔረየነ በህላዌ ወበሕማም ዘቦቱ ነፍስ ነባቢት ወለባዊት፣ ነባቢት ለባዊት ነፍስ ያለችውን በባህሪ በሕማም እኛን የሚመስል ስጋን ከእሷ ነስቶ ተዋሃደ ይላል ማለት ነው። እኛን የሚመስል ስጋን በባህሪ አንድ ነው። አዳም ከመውደቁ በፊትም ከወደቀ በኋላም ባህሪያዊ ውላጤ የለበትም። ጸጋ ተገፈፈ እንጂ ባህሪ ተለወጠ የሚል አስተምሮ ቤተክርስቲያን የላትም። ስለዚህ እኛን የሚመስል ባህሪን እኛን የሚመስል ስጋን ሲል ባህሪን እያወራ እንጂ ይሄ ግብረ ባህሪ ወይም energy የሚባሉትን ነገር እያወራ እንዳልሆነ ማሰብ ያስፈልጋል። ምናልባት ደግሜ ማሳየት ካለብኝ ሌላም ቦታ ላይ ላሳይ።
ቃል በቃል ስለሆነ እንትኑ ማለት ነው።
አይ አይ፣ አንዱ መረጃ ይበቃል፣ ሰዓቱ እንዳያልቅብህ።
እ እ ይኸው ከሴቶች ተለይተሽ እሺ እሺ
አንዱ መረጃ ይበቃል። ቀጥሎ። እሺ፣ ሄዱ።
እሺ፣ ከሴቶች ተለይተሽ
ያ ከሴቶች ተለይተሽ ብለህ ቆመሃል።
Okay፣ እሺ። ከሴቶች ተለይተሽ አንቺ የተባረክሽ ነሽ ማለት መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። ወናሁ ትጸንሲ ወትወልዲ ወልደ እያለ ይቀጥላል ማለት ነው። ስለዚህ አንድ ቦታ፣ ሁለት ቦታ፣ ሶስት ቦታ ላይ ከመጽሐፍ ቅዱስም ከነቢያትም የእመቤታችንን ከወንድ ዘር መጠበቅ፣ ከሰስሎተ ድንግልና መጠበቅ ከመጽሐፍ ቅዱስም ከአበው መጽሐፍም እንደዚህ ማሳየት የምንችለው ነገር ነው የሚለውን እንዲያዝልኝ ነው። ሞት የምትለውን specifically ግን በደንብ ማብራራት ይጠበቅብናል።
እሺ፣ እንመለሳለን ወደ ሞት። ኢዮባ ወደ ቤቴ እንኳን ደህና መጣችሁ በል። በጣም ያስፈራል። አሜን። እሺ ኢዮባ ቤትን ስለከፈትክ
ታላቁ guest ላክልን።
እግዚአብሔር ይስጥልን። እታች ያላችሁ ሰዎች የሐዋርያት ሥራ ምዕራፍ 24 ቁጥር 16 አንብቡ። እኔ ግን ሁል ጊዜ አለ ቅዱስ ጳውሎስ በሰውና በእግዚአብሔር ፊት ነውር የሌለብኝ ኖረኝ የተጋለዋል። እዚህ ከእኔ ትጠየቃለህ ማለት ነው። ታላቁ ካብራራቸው ውስጥ እመቤታችን ድንግልናዋን አጥታለች ብለህ ታምናለህ?
እሺ፣ አላምንም። አጭር አጭር መልስ ለመስጠት።
በዘርአ ብእሲ ወልዳለች ብለህ ታምናለህ?
አላምንም።
ሶስተኛውና የመጨረሻው እንግዲህ በረከተ ስጋ በረከተ ነፍስ የሚያሰጥ ነው ይመስለኛል። ታላቁ ሲመጣ ያጎደልኩት ነገር ካለ ትጨምራለህ። ስለዚህ ሁላችሁም እዚህ ውስጥ የምትሰሙት ወንድማችን ታላቁ ካቀረባቸው ጥንተ አብሶ ወይንም ደግሞ አቀባም ከርሰማ ከእናቷ ማህፀን ጠበቃት፣ ድንግልን ፍጹም ድንግል ቅድመ ወሊድ፣ ድህረ ወሊድ፣ ጊዜ ወሊድ፣ ከመውለዷም በፊት በወለደችም ጊዜ ከወለደችም በኋላ ህቱም ድንግልና አልጠፋም። የአኬም የታላቁም አንድ ነው። እመቤታችን ከወንድ ዘር በተገኘ አልወለደችም፣ በመንፈስ ቅዱስ ነው። ስለዚህ ይሄም ጉዳይ አንድ ነው። አሁን አኬ ደግሞ የሰጠንን አቀባም ከርሰማ ዝርዝሩን ልክ እንደ ታላቁ በመጽሐፍ ያስረዳና ታላቁ ተመልሶ ሲገባ ደግሞ አኬ ደግሞ ይጠየቃል ማለት ነው። ታላቁም ይጠየቃል። ስለዚህ አሁን ወደ አኬ ትምህርት እንሄዳለን። አኬ አሁንም ያብራራልን አቀባም ከርሰ
ይምጣና ታላቁ ይምጣ። ቆይ ዲያቆን እንዲሰማ።
እሺ።
Guest ልኬለታለሁ።
እንትን የላካችሁ request የላካችሁ ሰዎች ሁላችሁ ማለት ነው እንዳለ አንሱት።
Withdraw ቢያደርጉ
እሺ፣ ለመላክ ስለሚያስቸግር እሱ
አሁን ውይይታችን ላይ ግን እንዳነሳሱ እየሄደ አይደለም። አሁን እንዳየሁት ከሆነ አነሳሱ ላይ ጥሩ ነገር ነበረው። ምንድነው ይሄ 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 ነገር ነው እንደ ጥንተ አብሶ ወይም ውድቀት ምናምን ሲባል ይህንን ማለታችን ነው ተብሎ ተዘረዘረ። ከተዘረዘረ በኋላ እዛ ላይ more focus አድርገን ማውራት ሲኖርብን አሁን የሚነሳው እንዳለ የድንግልና ጉዳይ ምናምን በቃ እሱ አይደለም። አሁን ዋናው ሀሳቦቹ ላይ ብቻ ትኩረት ተደርጎ ሞቱ የጸጋ መራቆቱ ላይ ነበር የሚሻለው።
እንመለሳለን። አኬ ቃል እገባልሃለሁ፣ ቃል እገባልሃለሁ። ያንተንም ቪዲዮ አይቻለሁ፣ በእነ ታላቁም በኩል ያለውን ቪዲዮዎች አይቻለሁ። Point blank የሆነ ጥያቄ ነው መጠየቃችሁ ለእናንተ ሳይሆን ያገለግል ሰው ለሁላችሁም ነው ምሳሌ የምሰጠው። ሽጉጥ ተኳሹን ምንም አድርጎት አያውቅም። አለሳ ዙሮ ወደ ራሱ ካልተኮሰ ሰው ሽጉጥ ከተኮሰ ተመቺው ነው የሚጎዳው። እናንተ ባገለገላችሁት አገልግሎት የታነጸው ህዝቡ ነው፣ የፈረሰውም ህዝቡ ነው። ስለዚህ ቪዲዮዎቹን ስለሰማው note ኦቹን ስለያዝኩ point blank አድርጌ ነው መጠይቃችሁ ለሁለታችሁ።
Hello፣ እግዚአብሔር ይመስገን ሰላም ነው ዲያቆን።
ስለዚህ I promise እንመለሳለን።
እሺ፣ ስለዚህ ታላቁ ተመልሷል።
ዲያቆን ስንት ደቂቃ ነው የምሰጠው?
አኬ አቀባ 6።
6 ደቂቃ ነው የምሰጠው ላኬ።
አዎ።
እሺ።
አቀባም ከርሰማ
አኬ ስትጀምር ንገረኝ፣ አስጀምርልሃለሁ።
አቀባም ከርሰማ ያልከውን ታብራራና ከዛ ደግሞ በጽንስ ጊዜ የጠበቃትን ታብራራለህ። ከዛ ትጠየቃለህ።
ዲያቆን ሕዝቅያስ ምናልባት መርገመ ስጋ መርገመ ነፍስ የሌለብሽ የሚለውን በዛው እንትን እንድትሉት ብዬ ነው።
ያ አነሳዋለሁ። መርገመ ስጋ መርገመ ነፍስ ላይ ማብራሪያ ይፈልጋል ብሏልና ይጠይቃል እሱ። እሺ አኬ።
Okay፣ ምንድን ነው አሁን እኔ ምንድን ነው የማደርገው? ላውራ እንትኑን ምን
አሁን አዎ፣ አቀባም ከርሰማ የጠበቃት ከዚህ ከዚህ ብዬ ነው ማምነው ብላል። እሱን ይዘህ በጽንስ ጊዜ አንተ ሁለቱንም ነው ያልከው። በጽንስ ጊዜ ተጠብቃለች ከእናቷ ማህፀን፣ ሁለቱንም ማስረጃዎችን ትሰጠናለህ። ከዛ በኋላ ልክ እሱ እንዳደረገው 6 ደቂቃ ትጠቀማለህ።
እሺ ይቻላል። እንግዲህ የመጀመሪያው መንፈስ ቅዱስ ከእናቷ ሆድ ጀምሮ ጠብቋታል የሚለው እንዳትበድል ነው ብያለሁ። ኃጢአትን እንዳታደርግ እንዳትበድል መንፈስ ቅዱስ ጠብቋታል፣ በንጽህና እንድትኖር ማለት ነው። በንጽህና እንድትኖር ለምን? የእግዚአብሔር ብቸኛ ልጁ ኢየሱስን ስለምትወልደው የሚል ነገርን አስቀምጫለሁ። ከዚህ ጋር በተያያዘ እንደው እንደ ማስረጃ ቅድምም ጠቅሻለሁ። በአርጋኖን መጽሐፋቸው ላይ አባ ዮሐንስ ዘጋስጫ ምን ይላሉ? ዘኡድ ምዕራፍ 1 ቁጥር 18 ላይ እንዳትበድል ድንግልን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ ይላል። አሁን መንፈስ ቅዱስ ከእናቷ ሆድ ጀምሮ ከነበረ በኋላ ሳልመጣም ለጽንሰት ጊዜ መጥቷል። የዛን ጊዜ ሲመጣም ደግሞ ልክ እንደዚሁ መንፈስ ቅዱስ እንዳትረክስም ያነጻት ለወልድ ዋህድም ማደሪያ ያደረጋት እርሱ ነው። ስለዛ ሁለት አይነት ስራ አለው ማለት ነው መንፈስ ቅዱስ ከማህፀን ጀምሮ በኋላ ደግሞ እሷ ስትጸንስ እና ከማህፀን ጀምሮ ያለው እንዳትበድል ከእናቷ ሆድ ጀምሮ እንደጠበቃት ይህ አንድ ማሳያ ይመስለኛል። ከዚህ ውጪ ሌሎችም አባቶቻችን ለምሳሌ ቅዱስ ያዕቆብ ዘስሩግ እመቤታችን ከምንም አይነት ኃጢአት እንደሌለባት ይናገራል። By implication የመንፈስ ቅዱስ ጠብቆት ከእርሷ ጋር አለ ማለት ነው። የመንፈስ ቅዱስ ጠብቆት ከሌለ ማንም ሰው ኃጢአትን ሳይሰራ መኖር ስለማይችል፣ ስለዛ መንፈስ ቅዱስ ከእናቷ ሆድ ከእናቷ ማህፀን ጀምሮ ጠብቋታል። ከዚህ አንጻር ከመጠበቅ አንጻር ስለዛ አቀባ እምከርሰ እማ የሚለው እሺ ከምንድን ነው? እንዳትበድል ነው፣ እንዳትበድል ነው። ግን ይሄ አቀባ ይሄ ከዚህ አንጻር መውሰድ እንችላለን። ከዛ ውጭ ግን የተነሳው ምንድን ነው? በውይይታችን ውስጥ እንግዲህ እስካሁን ድረስ መተናል። Already ዘግተን አሁን ይሄ የድንግልና ምናምን ጉዳይ አላወራም እኔ፣ ምክንያቱም ስለሱ አይደለም አሁን ርዕሳችን ወይም አስቀድመን የዘረዘርናቸው ነገሮች እነሱ አይደሉም። የድንግልና ጉዳይ ምናምን አይደለም። ሞት ነው። ወደ ሰው ዘር ሁሉ የገባ ሞት አለ። አባቶቻችን በጣም አጠንክረው እኮ የሚናገሩት እንደዚህ አይደለም የሞትን ጉዳይ። ሞት ወደ ሰው ዘር ሁሉ ገብቷል። ምክንያቱም ለዘላለም የመኖር promise ን አጥተናል። በማጣታችን ምክንያት እግዚአብሔር ልጁ ኢየሱስን ላከው። ስለዚህም ከዚህ ሞት ነፃ ወጣን። Promise ን ደግሞ መልሶ ሰጠን ማለት ነው። Okay፣ promise ን መልሶ ሰጠን። ያንን promise ያገኘነው በክርስቶስ ነው። ክርስቶስ ከሌለ ግን ያ promise አይኖርም። ትክክል። ሞት ግን የመጣብን የምንሞተው ሞት ግን የመጣብን ዋናው ምክንያት በምን ምክንያት ነው? ያንን ስላጣን ነው። አስቀድመን ያንን የነበረንን promise ስላጣን ነው። So ከዚህ ከሞቱ ጋር በተያያዘ ሞቱን እመቤታችን ከዚህ ከሞት ይሄ ፍርድ ማን ነው ይቅርታ፣ ሞት ከተፈረደበት ስጋ እመቤታችን ተጠብቃለች ወይ ወይም ከዚህ ሞት እመቤታችን ተጠብቃለች ወይ ለሚለው አይ አልተጠበቀችም የሚል መልስ ተሰጥቷል። በቃ ካልተጠበቀች አለቀ። እኔ እዚህ ድረስ ብቻ ነው ማምነው። ራሱ እመቤታችን ከዛ ሞት አልተጠበቀችም ማለት አልተጠበቀችም meaning ሲጀመር ጌታችን ኢየሱስ ክርስቶስ ራሱ ያንን ስጋ ግዴታ መንሳት ነበረበት እንዲፈውሰው። Okay፣ ሁላችን በእርሱ በኩል እንድንፈወስ ማለት ነው። ስለዛ ይሄ ነው ያው እንግዲህ ምንድነው ሞትን እንደ አዲስ define እናደርጓለን ሲባል ስለነበረ እንግዲህ አስቀድሞ የተነሳው ነገር ሊናድ ማለት ነው። ምንድነው ድጋሚ define የሚደረግ ከሆነ መደረጉ በጣም አስፈላጊ ይመስለኛል። አሊያ አያስኬድም። ከዚህ ውጭ ግን እስቲ ምንድነው ማስረጃችን እመቤታችን ከዚህ እንዳልተጠበቀች እና ድህነት እንደሚያስፈልጋት ማለት ነው። ድህነት ያስፈልጋታል እመቤታችንም። የመጀመሪያው ቅዱስ ኢራኔስ አቤት።
Okay፣ ቀጥል።
ቅዱስ ኢራኔስ Against Heresies መጽሐፉ ላይ አንዴ እሺ ላውጣላችሁ እና ቀጥታ ላስነብባችሁ መሰለኝ። እያስነበብኳችሁ ሲሆን ጥሩ ነው። Mark ያደረኩበትን ይሁን Having become disobedient, was made the cause of death both to herself and to the entire human race. ሔዋን ማለት ነው። Eve ሔዋን disobedient በመሆን ባለመታዘዟ ምክንያት፣ ስለዚህም የሰይጣንን ድምፅ በመስማቷ ማለት ነው፣ ለራሷም ለሰው ዘር ሁሉም የሞት ምክንያት ሆነች። So also did Mary፣ ማርያምም ሆነች። ለምኑ? Having a man betrothed፣ እንግዲህ ለወንድ በታጨች ጊዜ ማለት ነው። And being nevertheless a virgin፣ እንደዛ ቢሆንም ግን ድንግል በነበረችበት በዛ ሰዓት by yielding obedience፣ መታዘዝን በመስጠት በማሳየት became the cause of salvation፣ የመዳን ምክንያት ሆነች። ለማን? ለአጠቃላይ the whole human race ይላል። To the whole human race፣ ለሰው ሁሉ ዘር እና ደግሞ ለራሷም ይላል። Both to herself፣ ለራሷም and the whole human race። ስለዛ መዳን የሚያስፈልጋት ሆነች። እመቤታችንም መዳን የሚያስፈልጋት የሆነችው እሷ ራሷ የአጠቃላይ የሰው ዘር ስላለ በዛው በሰው ዘር ውስጥ ስላለች ነው። ይሄ clear ነው በጣም፣ ሞት በእርሷ ውስጥም ስለገባች። ተጨማሪ ላሳያችሁ። ያዕቆብ ዘስሩግ On the Mother of God እንዲህ ይላል። Descent of Holy Spirit፣ የመንፈስ ቅዱስ መውረድ ላይ ሲናገር፣ Indeed the Holy Spirit came to Mary፣ ወደ እመቤታችን መጣ። በእርግጥ መንፈስ ቅዱስ to let loose from her the former sentence of Eve and Adam፣ አስቀድሞ በአዳምና በሔዋን ላይ ከተፈረደው ፍርድ ነፃ ሊያወጣት ነው የመጣው ይላል ቅዱስ ያዕቆብ ዘስሩግ። ስለ እመቤታችን በእጅጉ ጽፏል ተብሎ ከሚጠቀሱ ዋና አባቶች ግንባር ቀደሙ ያዕቆብ ዘስሩግ ነው። እሺ፣ He sanctified her፣ አነጻት፣ purified her፣ ንጹህ አደረጋት፣ and made her blessed among women፣ ከሴቶች መካከል የተባረከች አደረጋት። He freed her፣ ነፃ አደረጋት ከምን? From the curse of sufferings on account of Eve her mother፣ ይሄ ከመከራው እርግማን ነፃ አወጣት። ያኔ ነው ራሱ ነፃ ያወጣት ይላል እዚህ ላይ ራሱ ማለት ነው። From the curse of sufferings on account of Eve፣ በሔዋን ምክንያት her mother ይላል። በእናቷ በሔዋን በኩል ከመጣው ከዛ ከመከራ እርግማን ነፃ ወጣት። She was summoned that she might be the mother of the Son of God. The Holy Spirit had sanctified her and so dwelt within her ብሎ ይናገራል። The Spirit freed her from እዚች ጋር ደግሞ ተመልከቱ። አሁንም the Spirit መንፈስ ቅዱስ ማለት ነው። Freed her ነፃ ወጣት ከምን? From that debt that she might be beyond transgression when he solemnly dwelt in her ይላል። ስለዛ መንፈስ ቅዱስ ልክ በእርሷ dwell ወይ አለቀ ሰዓቴ።
ሰዓትህ አልቋል። እሺ፣ ግን እሷን sentence ጨርሳት።
ከአርጋኖን በቃ ላሳይ አንድ ይኸው ሃይማኖተ አበው ምዕራፍ 67 ቁጥር 22 ላይ እንዲህ ይላል። አንድ ይቅርታ። አዎ እሺ፣ ሃይማኖተ አበው ምዕራፍ 67 ቁጥር 22 ላይ ዘቅዱስ ዮሐንስ አፈወርቅ ማለት ነው። አስተውል፣ ከዚህ የሚበልጥ ነገር አለን? ከዓሣ ይልቅ ቃሉ አይሰማ የነበረ ለአጋንንትም መዘባበቻ የነበረ ከምን ያህል ማዕረግ ከፍ ከፍ አደረገው ይላል። ምን አይነት ሰውን? ከዓሣ ይልቅ ቃሉ አይሰማ የነበረ ለአጋንንትም መዘባበቻ የነበረ ሰውን እስከ ምን ያህል ማዕረግ ከፍ ከፍ አደረገው። ይህ ለአምላክነቱ የሚገባ ደግ ክብር ነው ይላል። ስለዛ ምንድን ነው የእኛን ያንን የተዋረደውን ስጋችንን ጌታችን ነስቶታል። እዚህ የቅዱስ ዮሐንስ አፈወርቅ ላይ ቀጣይ ላይ ደግሞ አሳያችኋለሁ። ክብሩን አጥቶ የነበረውን ስጋ የባህሪ አምላክ እንዳደረገው ማለት ነው። ስለዛ ጌታችን ይህን የያዘው ቅድምም እንዳሳየሁት የኃጢአትን ስጋ የያዘ ስለሚል አባ ዩሪ ዘጋስጫም መርሎታሚን መጽሐፍ ላይም ከአዳም መርገም ነፃ አወጣው ስለሚል ያ እንደዛ።
ሰዓት አልቋል። እሺ፣ ቃለ ሕይወት ያሰማልን። ታላቁ እንግዲህ አኬ እንደጠየቅኩት አንተንም ጠይቃለሁ። አኬ ከእናቷ ማህፀን ኃጢአት እንዳትሰራ ወይንም ደግሞ ሰዎች በራሷ ኃጢአት እንዳትሰራ ነፃ ፈቃድ እያላት ጠብቋታል ብሏል። እዚህ ላይ ቅሬታ አለ ወይም ጥያቄ አለ?
አይ፣ እዚህ ላይ የለኝም። ምናልባት
አርጋኖኑ ላይ።
አዎ፣ እሱን በየ context ኡ የምናየው ነው። Text ኡን ብቻ ሳይሆን context ኡን ስለሚጠበቅበት።
በጣም ጥሩ። ስለዚህ አሁን እንግዲህ እግዚአብሔር ይመስገን ወንድሞቻችን በሁለቱም በኩል እመቤት
ምናልባት ዲያቆን ሕዝቅያስ ከዛ በፊት አንዴ ቆይ፣ በዛው skip አድርጎ እንዳይሄድ ብዬ ነው።
እመለሳለሁ። እሺ።
እሺ፣ ጨርስ።
እመለሳለሁ። እሺ።
ስለዚህ በሁለቱም በኩል ወንድሞቻችን እግዚአብሔር ይመስገን እመቤታችን በራሷ ምንም የሰራችው ኃጢአት ለንጽህናዋ ላይ፣ ቅድስናዋ ላይ፣ ዘላለማዊ ድንግልናዋ ላይ፣ ይሄ ምጣር ላይ እሱ ላይ ምንም ልዩነት አልተፈጠረም። ስለዚህ አሁን ወደ ዋናው ነገር አኬ ይጀምራል። አኬ ታላቁ መርገመ ስጋ መርገመ ነፍስ ብሎ አንስቷልና እሱ ላይ ማብራሪያ ትፈልጋለህ ወይስ እንዳለ ትቀበለዋለህ?
መርገመ ስጋ መርገመ ነፍስ የሚለውን ከጥንት የክርስቲያን አባቶች፣ የጥንት የክርስቲያን አባቶች ካለው ማለት ነው። መጀመሪያ ካለው አለኝ ብሎ ይቀጥልና ካልሆነ ይነግረኛል። ካለው ከጥንት የክርስቲያን አባቶች ጠቅሶ መርገመ ስጋ መርገመ ነፍስ ሲል እገሌ የሚባል አባት እዚህ መጽሐፍ ላይ ብሎ የሚያሳየን ነገር ካለ መጀመሪያ እሱን ያሳየን። ከሌለው ግን ይንገረኝና ሌላ አደርጓለሁ ጥያቄውን።
Okay, so ታላቁ መርገመ ስጋ መርገመ ነፍስን
እሺ፣ ቅዱስ ዮሐንስ አፈወርቅ፣ እሺ መጽሐፉን ግለጠውና አብረን እናንብብ።
ሃይማኖተ አበው ላይ አንዴ ቆይ ላብራላችሁ ቪዲዮ እና
ምን ማለት እንደሆነ ያብራራበትን ማለት ነው። እሺ፣ ስንት ላይ ላውጣ እኔ እዚህ ጋር?
ምዕራፍ 66 ቁጥር 10 ላይ።
እሺ።
Okay። ዳግመኛ ይህ ፍጹም መምህር ዮሐንስ አፈወርቅ የልደትን ነገር በተናገረበት መጽሐፉ እንዲህ አለ። ብልህ ሸክላ ሰሪ የሚሰራውን የለዘበ ጭቃ ባገኘ ጊዜ ከእርሱ መልካም ዕቃ እንዲሰራ እንደዚህ ጌታችን የዚችን ድንግል ንጹሕ ስጋዋን ይላል። ንጹሕ ስጋ I think ይታያል ብዬ አስባለሁ። ንጹሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነፍስ ያለችውን ስጋ ሊዋህደው ፈጠረ ይላል። አንደኛ ይሄ አሁንም ቴዎዶጦስ ምዕራፍ 53 ቁጥር 12 ላይ
አንዴ ቆይ፣ አንዴ ቆይ፣ አንዴ አንዴ ይቅርታ፣ የቱ ጋር ነው ይሄ?
መጠየቅ የምችል ከሆነ እኔም ብዙ ጥያቄ ነበረኝ ቅድም።
ትጠይቃለህ። አሁን እንደዛ እኮ ነው እያደረጉ ያሉት። ዲያቆን እኮ እያደረጉ ያሉት እንደዛ ነው። አሁን መጀመሪያ አንተ ተናገር፣ ከዛ ቀጣይ እኔ ተናገርኩኝ እ
ቅድም እንድጠይቅ እድል አልተሰጠኝም እንጂ
አይ አይደለም እኮ ስለጠይቅ እኮ ነው። አሁን ይኸውልህ መጀመሪያ አንተ ተናገርክ፣ ከዛ እኔ ተናገርኩኝ።
ልትጠይቅ ነው ታላቁ።
አሁን ደግሞ እኔ እጠይቃለሁ፣ ከዛ አንተ ትጠይቃለህ። ከዛ ደግሞ የሚቀርቡ ሀሳቦች ካሉ በዛው አቋጭተን እንጨርሳቸዋለን። አሁን ሰዓትን በጣም እየሄደ ስለሆነ እዚህ ጋር የቅዱስ ዮሐንስ አፈወርቅ መርገመ ስጋ መርገመ ነፍስ ብሎ ያብራራበትን አሳየኝ እስኪ።
ንጹህ ስጋ ማለት መርገም ያለበት ስጋ ማለት ነው።
አለ አይ ተው ተው፣ እሱንም አይደለም። ንጹህ ስጋ ንጹህ ነፍስ እንዳላትማ እኛ እኮ ተነጋግረን ጨረስን እኮ። እሱን አይደለም እኮ ያልኩህ እኔ። መርገመ ስጋ መርገመ ነፍስ የሚለው ቃልን አንስተው ይህንን ቃሉን ጠቅሰው ያብራሩበት። አይ እኔ መርገመ ስጋ መርገመ ነፍስ ምናምን ስል በቃ ንጹህ ስጋ ንጹህ ነፍስ እንዳላት ለመግለጽ ነው ከሆነ እሱንማ ተስማማን እኮ፣ በቃ ንጽሕት ናት፣ አለቀ።
እኮ ንጹህ ስጋ ማለት መርገም ያልነካው ስጋ ማለት ነው አይደል? መርገም ያለበት ስጋ ንጹህ ይባላል።
ጥያቄ እንደዛ አይደለም ታላቁ። መርገመ ስጋ መርገመ ነፍስ ብሎ ያብራራ አባት ካለ አሳየኝ። ካለ መርገመ ስጋ መርገመ ነፍስ ሲባል ምንድን ነው ያ መርገመ ስጋ መርገመ ነፍስ ብሎ ያብራራ ካለ አለ ማስረጃ?
እኮ እሱን ቃሉን ነው አይደል የምትፈልገው?
መርገመ ስጋ መርገመ ነፍስ የሚለውን ቃል እየተጠቀምከው ስለሆነ አንተ የምትጠቀመውን ቃል የተጠቀመ አባት ጥቀስና ከዛ በኋላ ያ አባት በምን መልኩ ያንን እንዳብራራው አሳየን።
ወንጌል አንድምታ ላይ ነው ያሳየሁት። እኔ አይደለሁም እየተጠቀምኩት ሐኪም ከመጀመሪያው።
እኮ አይደለም። አሁን ስንወያይ የምትጠቀመውን ቃል እኮ ነው የምልህ። ችግር የለም። መርገመ ስጋ መርገመ ነፍስ እኮ አንተ የመጀመሪያ የተጠቀምከው ሰው እኮ እንዳልሆንክ እኮ ይታወቃል። ግን መርገመ ስጋ መርገመ ነፍስ ማለት እንዲህ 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 ማለት ነው ብሎ ያብራራ።
መጽሐፍ ቅዱስ ገልጦ ማየት እኮ በቂ ነው ለሱ። አንዴ መጽሐፍ ቅዱስ እንግለጥና
መርገመ ስጋ መርገመ ነፍስ ብሎ መጽሐፍ ቅዱስ ያስቀመጠበትን ቦታ መጀመሪያ ትገልጠዋለህ።
ላሳይ እኮ ነው ወንድማችን፣ ተረጋጋ።
እሺ ይቻላል።
እሺ።
አይ
እግዚአብሔር አምላክም እባቡን አለው ብሎ የእባቡን እርግማን 3:14 ላይ ከጨረሰ በኋላ ለሴቲቱም አለ ይላል። ለሴቲቱም አለ ቁጥር 16 ላይ በጸነስሽ ጊዜ ጭንቅሽን አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። ይሄ የሴቲቱ እርግማን ነው። በአጠቃላይ ስትጸንስ መጨነቅ ማለት ነው። ይሄ ነው የእሷ እርግማን። ፈቃዷ ወደ ባሏ ይሆናል፣ እርሱም ገዥዋ ይሆናል። ለድንግል ማርያም ሁለቱን apply አናደርገውም፣ ባል ስላልነበራት ማለት ነው።
ምን ስላልነበራት?
ባል ስላልነበራት ፈቃድሽ ወደ ባልሽ ይሆናል የሚለውን ለእርሷ እንጠቀመው ምናምን እንጂ እነዚህ ሁሉ መርገሞች ናቸው።
ባል ስላልነበራት
ስንት መርገሞች አሉ ለሔዋን? አንድ፣ ሁለት፣ ሶስት፣ አራት ማለት ነው።
ስለዛ
እነዚህ ሁሉ መርገሞች ድንግል ማርያም ላይ የሉባትም። መርገመ ስጋ ማለት ይሄ ነው።
እሺ ቆይ አንድ እሺ። ስለዛ አሁን መርገም ስትል ይህንን እያወራህ ነው።
Yes.
እሺ፣ እመቤታችን እዚህ ላይ ምንም እኔ ጥያቄ የለኝም። ችግር የለም።
ስለዚህ መርገመ ስጋ የለባትም የሚለውን ትቀበለዋለህ ማለት ነው።
እዚህ ላይ እኔ ጥያቄ አይደለም። አሁን ችግር የለብኝም እዚህ ላይ።
በጣም ጥሩ።
ዋናው እኔ ሀሳቤ ቅድም እንዳልኩት ነው። በቃ የወደቀ ስጋ፣
አይ
ሞት የተፈረደበት ስጋ የሚለው ላይ ብቻ ነው። ስለዛ ዲያቆን እዚህ መርገመ ስጋ የተባለው እዚህ ላይ ከእመቤታችን ጋር በተያያዘ ችግር የለብኝም።
እኮ እሱን ችግር የለውም
መርገመ ስጋ የተባለው
መርገመ ነፍስ ላይ ችግር ከሌለ ምናልባት አንድ ነገር መጠየቅ
መርገመ ነፍስ ምንድን ነው?
መርገመ ነፍስ ከእግዚአብሔር መለየት ነው። ምንም ጥያቄ የለውም። ነፍስ ሞቷ ከእግዚአብሔር መራቅ ነው። ከእግዚአብሔር ተለይተዋል። ቅድም ስለተስማማችሁ ብዬ ነው ይሄንን ማሳየት ያልፈለኩት።
እስቲ አሳየን። እስቲ ማለት አልገባኝም። አሳየን።
አዳምና ሔዋን ሲበድሉ ከገነት ተባረዋል፣ ከእግዚአብሔር ተለይተዋል። ቅድም list ኡ ላይ ስለተስማማችሁ ብዬ ነው። List ኡን ድጋሚ ማሳየት ካስፈለገኝ
እኮ እሱ ሞት ማለት ነው።
እ
List ኡ ላይ የተስማማነውን እኮ አሁን እኮ እየተውከው ነው። ግን እሺ ችግር የለም፣ እሱ ሳይሆን አሁን ዋናው ነገር
No, ትቼው ሳይሆን አኬ፣ ትቼው ሳይሆን redefine እያደረግከው ስለሆነ ነው ሞት የሚለውን ራሱ ማለት ነው። ሞት የሚለውን ትንሽ redefine ስላደረግከው ቅድም አይ በዛ መልኩ አይደለም ሞት ወደ ሰው ባህሪ ገብቷል ያለው፣ ልክ ድንግል ማርያም ስትሞት የፍዳ የመርገም ሞት አይደለም የሞተችው የሚለውን አጽንኦት ሰጥቼ ማሳየት ስለፈለኩ ነው። ምናልባት እዮባ ወይ አንተነህ ዲያቆን በረከትን አስገቧቸው አስገቡኝ እያሉ ነው።
ምን እስኪ ማለት እሺ አንዴ ቆይ።
ዲያቆን በረከት አዝመራውን
እሺ ሞት አሁን በአዳም ኃጢአት ምክንያት የመጣ ሞት አለ የለም?
አለ፣ ምንም ጥያቄ የለውም።
እመቤታችን ላይ ደርሷል ያ ሞት?
የነፍስና የስጋ መለየት ከሆነ አይደለም ድንግል ማርያም ላይ ክርስቶስ ላይ አለ እያልኩ
ኧረ እባክህን የጠየኩህ ብቻ መልስልኝ። በአዳም ኃጢአት ምክንያት ሞት መጥቷል አለ።
ቆይ ቆይ አኬ አኬ እሱን ጥያቄ የምጠይቃችሁ እኔ ነኝ። እሱን ጥያቄ የምጠይቃችሁ እኔ ነኝ።
ነው።
እናንተ ታብራላ። አሁን እግዚአብሔር ይመስገን መርገመ ስጋ ሲባል